ነው ወይዘሮ ሜላት በጣም ዛሬ ላይ አምራለች ማለት ነው። እርግብን የልጄን ታሪክ እንዴት ትሰርቂያለሽ ብላም አንቃትም ልገላ ስትል ወይዘሮ ባዩሽ ደግሞ ከጀርባ መጣችና የወይዘሮ ሜላትን ጭንቅላቷን ፈነከተቻት። ደም በደም አደረገቻት። በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ ማለት ነው። ምንም ጊዜም ያው ጥሩ ነገር ለሚያደርግ ሰው መቼም ጥሩ ነገር ሆኖለት አያውቅም። ምክንያቱም ብዙም ጊዜም ስንመለከት ወይዘሮ ሜላት ለወይዘሮ ባዩሽ በጣም መልካምና ጥሩ ሰው እንደሆነች ነው የሁላችንም የምናውቀው። በጣም ጥሩ፣ በጣም የሌለ መልካም፣ በጣም ለሷ ያላት አመለካከት በጣም ትልቅ ቦታ ነው ያላት ወይዘሮ ሜላት ለወይዘሮ ባዩሽ በጣም ታዳላለች። ብዙም ጊዜም ስለ ባዩሽ ሲነሳ ሜላት ለማንም አትፈቅድም፣ በፍጹም ጓደኛዬን አትንኩብኝ ስትል ነበረ። በስተመጨረሻም ዛሬ እውነቱ ሲወጣና የሀና ታሪክ መሰረቁን ወይዘሮ ሜላት በደረሰችበት ሰዓት እንዴት እንደዚህ ታደርጊያለሽ? እንዴት የልጅን ታሪክ ትሰርቂያለሽ? ብላ አንቃም ከግርግዳ ጋር ስታጣብቃትም ወይዘሮ ባዩሽ ደግሞ ጩኸቱን ሰምታ ትመጣና በስተኋላም ጠርሙዝ ይዛ መታ ጭንቅላቷን ፈነከተቻት። ብቻ እኔ አሁን የሚያሳስበኝ ነገር ቢኖር ሁሉንም ነገር አሁን ከመፈንከቷ የተነሳ ከረሳችው ከዚህ በፊት የምታስታውሰውን በሙሉ የምትረሳ ከሆነ ነው ችግር የሚፈጥረው ማለት ነው። እናም ኖላዊ ድራማ በነገራችን ላይ በጣም ምርጥና ልብ አንጠልጣይ አስተማሪ ድራማ ነው። እንደተለመደ አስተያየታችሁን በ comment አስቀምጡ ማለት ነው። እናም ወይዘሮ ባዩሽ በጣም ኃይለኛ ናት። እውነት ለመናገር ክፋቷ እስከ ጥግ ነው። እርግብም እንደዛው። እናም ያ ሳያንስ ደግሞ እየተሽለኮለከች እርግብ ቀስ ብላ ወደ kitchen ስትገባ ሰራተኛዋ ድንብላል ደግሞ ምን ነው እንደ ሌባ ሹልክ ብለሽ መጣሽ፣ እኔ ጋር ምን ልታደርጊ መጣሽ? ምን ፈለግሽ ደግሞ ስትላትም ከዛም በኋላ እኔ ነው እንዴ ሌባ የምትይኝ አለቻት። እኔ ነው ሌባ የምትይኝ ስትላትም አይ እንደዛ ማለቴ ሳይሆን እንዴ ሽኩክ ብለሽ እኮ ነው የመጣሽው እንደ ሌባ አለቻት። አሁንም በድጋሜ ድንብላል። ከዛም በኋላ አዎ ሌባ ነኝ አለቻት። ነሽ እንዴ ለካም ትክክል ነኝ ማለት ነኝ አለች ድንብላል። ድንብላል ለካስ እኔ አልተሳሳትኩኝም ትክክል ነኝ ስትልም ምን አልሽ? ጭራሽ ትክክል ነኝ፣ ጭራሽ ትክክል ነኝ ያልሽው እና ራስሽ እኮ ነሽ እንደ ሌባ ሽኩክ ብለሽ መጣሽ ስልሽ አዎ ያልሽው እኮ ራስሽ ነሽ እንጂ እኔ እኮ አይደለሁም። እዚህ ጋር የኔ ጥፋት አይደለም፣ የኔ ጥፋት አይደለም። ምን ነው እንደ ሌባ ሽኩክ ብለሽ መጣሽ ስልሽም አዎ ሌባ ነኝ ምን ታመጫለሽ ያልሽው ራስሽ ነሽ። ስለዚህ ራስሽን ጥፋት ወደ እኔ ደግሞ አታዙሪብኝ አለቻት። እናም የሚገርማችሁ ነገር እውነቱ ለምን ይወጣል፣ እውነቱ ለምን ይወጣል በሚለው ነው ይሄ ሁሉ ችግር እየተፈጠረ ያለው ማለት ነው። እውነቱ ለምን ይወጣል ነው በቃ እውነቱ ለምን ይወጣል በሚለው ነው ይሄ ሁሉ ችግር እየተፈጠረ ያለው እና በጣም ይገርማል። ዞሮ ዞሮ ደግሞ እውነት ተደብቆ አይቀርም መቼም ቢሆን መቼም ቢሆን ተደብቆ አይቀርም። አሁን ላይ በስተመጨረሻ ወይዘሮ ባዩሽ ሜላትን ፈንክታታለች። በጣም ከባድ ነው። ትልቅ አደጋ ላይ ነው የወደቀችው። ብቻ ምን ይፈጠራል ብላችሁ ታስባላችሁ? የወይዘሮ ግን እኮ የሚገርማችሁ ነገር አሁንም ማን እንደፈነከታት የምታውቅ አይመስለኝም። እርግብ እኮ ናት። ገደልሻት፣ ገደልሻት፣ በህይወት አለች አለች ግን እያለቻት ስታፋጣት እኔ እንጃ አለች። ለምን እንደዚህ ያደረግሽ ስትላት እንዴ አንቺን ልገልሽ እኮ ነበር እኔ ባልደርስ አለቻት። ምክንያቱም ወይዘሮ ባዩሽና እርግብ አንድ ናቸው። አንድ ላይ ነው የሚሰሩት። ሁለቱም ተመካክረው ለጥቅም ማለት ነው። እና በባለፈው የምታስታውሱ ከሆነ ወይ ገለን እንወጣለን ወይ እንሞታለን ብላ ነበረ ወይዘሮ ባዩሽ ለእርግብ። ከዛ እንዲህ አክስቴ ለምን አይቀርብንም? ይቅርብን በቃ እኔ ከአቅሜ በላይ ሆኖብኛል። ከዛሬ ነገ ተነቃብኝ ያልኩኝ ለምን በሰቀቀን እሞታለሁኝ እንዴ? ተሳቀኩኝ እኮ ተሳቀኩኝ እንዴ ተሳቀኩኝ። በቃ አልፈልግም፣ በቃ ምንም ማድረግ አልችልም ስትልም አይ እንደዛ ማለት የለብሽም ከኔ ጋር ተመካክረሽ እንደገባሽው የገባሽውን ነገር ሁሉ የገባሽውን ቃል በሙሉ መፈጸም አለብሽ። በስተመጨረሻም ከዛም በኋላም እርግብም እሺ የቻልኩትን አደርጋለሁኝ አለች ማለት ነው። እና የቻልኩትን አደርጋለሁኝ ግን ከአቅሜ በላይ ሆኖብኛል ሁሉም ነገር በቃ እንዴት ነው የማደርገው እንዴ አክስቴ ምን ከዛሬ ነገ ተነቃብኝ እያልኩኝ ከምሰቃይ በቃ ይቅርብኝ ምናምን ስትል ኧረ እባክሽ ይቅርብኝ ምን ብለን አውርተን የገባ ነው? ምን ብለን ነው እኔና አንቺ ምን ብለን አውርተን እዚህ ቤት የገባ ነው? ስለዚህ ሁሉንም ነገር እኔ ከአንቺ ጋር እጋፈጣለሁ፣ ከጎንሽ እሆናለሁ። እኔ የምልሽን ሁሉ አንቺ አድርጊ። እኔ የምልሽን ሁሉ ምን አንቺ ብቻ ለማድረግ ዝግጁ ሁኚ። በሚመጣብሽ ነገር ሁሉ፣ በሚፈጠረው ነገር ሁሉ እኔ ከጎንሽ ነኝ፣ እኔ አክስትሽ ከጎንሽ ነኝ ብላ ስታበረታታትም እናም እርግብ ሁላችንም እንደምናውቀው ወይዘሮ ባዩሽ በመረቻት መንገድ ነው የምትሄደው። የምትላትን ታደርጋለች። ይሄን አድርጊ፣ ሱቅም አስከፈተች፣ እንደገና አልፋ ተርፋ ቤቱንም በስምሽ እንደምንም ሜሉ ታዙሩልሽ ስትላትም ይህንንም ለማድረግ ጥራ ነበረ። ወይዘሮ ሜላት ደረሰችባት፣ ነቃችባትና ቤቱ እስካሁን ድረስ በስሟ አልዞረም ማለት ነው። እናም ወይዘሮ ሜላት ነቃችባት፣ በጣም ነቃችባት። የልጄን ታሪክ ሰርቀሽ አንቺ ሌባ እያለችም ከግድግዳው ጋር አጣብቃ እያስወተወተቻት ትገኛለች ማለት ነው። ያው የሰው ነገር የራሳችሁ ማድረግ አንዳንዴ አትችሉም። ለተወሰነ ጊዜ ብትጠቀሙ እውነት ደግሞ ተደብቆ አይቀርም ማለት ነው። እውነት በራሱ ጊዜ ግልጽ ይወጣል። እስኪ በዚህ ቪዲዮ ምን ተመለከታችሁ? እንደተለመደ አስተያየታችሁን በ comment አስቀምጡ። ወይዘሮ ሜላት እውነታው ላይ ስለደረሰች እኔ እጅግ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት ልቧ አደንድኖ ነበረ። እርግብ ልጄ ናት ብላ ለብዙ ጊዜያት አምና እንዲሁም ልቧ አምኖ ተቀብሎ ነበር። በስተመጨረሻ እውነቱ ላይ ስትደርስ እንቅ አርጋ ልትገላትም ስትል ወይዘሮ ባዩሽ ከጀርባ ሆና በጠርሙስ ወይዘሮ ሜላትን ፈነከተቻት ማለት ነው። እናም ጨዋታው ጭራሽ ጨምሯል፣ ቀጥሏል ማለት ነው። እስኪ ምን ተማራችሁ ከኖላዊ ድራማ ምን ተማራችሁ? ብዙዎቻችሁ ለምንድን ነው ሜላት በሀንቾ የማታምነው፣ ለምንድን ነው ልቧ ያደነደነው ስትሉ ነበረ። አሁን ላይ እውነቱ ላይ ደርሳለች። ምክንያቱም ሁሉንም ነገር አቶ ኖላዊ ነግሯት ነበረ። ሁሉንም ነገር የሀንቾ አባት ለወይዘሮ ሜላት ነግሯታል። ሁሉንም ሚስጥር እንዴት እንዳሳደጋት፣ ትክክለኛ ልጇ ሀንቾ እንደሆነች ትክክለኛ አምና እንድትቀበል ያደረገው አቶ ኖላዊ ናቸው። ምክንያቱም አቶ ኖላዊ የሚናገሩት ንግግር በሙሉ ትክክል ነው፣ ሀንቾም ደግሞ አትዋሽም ማለት ነው። እናም በዛ የተነሳ ጠረጠረቻት። በስተመጨረሻም ደግሞ የምታደርገው ድርጊት በሙሉ የሚያስጠረጥር ነው። ሌላው ይቅርና ስልክ ራሱ ሽንት ቤት ስታወራ ብዙም ጊዜ ሰላም እየሰማቻት ነበረ፣ ምናሴም እየሰማት ነበር። እናም ሌብነትና ስርቆትን የሚሰራ ሰው ለተወሰነ ጊዜ ቢጠቀምም መጨረሻው አያምርም። መጨረሻው በጣም በጣም የሚያስጠላ ነው። ሲቀጥልም ደግሞ አወዳደቁ የከፋ ይሆናል። አሁን ላይ ወይዘሮ ሜላትን ቢያሰቃዩዋትም በውሸት መንገድ እነሱ እየተጓዙ ወይዘሮ ሜላትን ሙጭልፍ አድርገው ቢበሏትም መጨረሻቸው ግን የከፋ እንደሆነ 100% እርግጠኛ ነኝ። ምክንያቱም ክፋትና ተንኮልን የሚሰራ ሰው አይዘልቅም፣ መጨረሻው የከፋ ነው። ለጊዜው ቢጠቀም ቢሸቅል፣ ነገር ግን መጨረሻው የከፋ ነው። ሁላችንም እናውቃለን። ወይዘሮ ሜላት ግን ለወይዘሮ ባዩሽ በጣም በጣም ትልቅ ቦታ ትሰጥ ነበር፣ በጣም ታከብራት ነበር። ወይዘሮ ባዩሽ ያው በጀርባ አውሬና ክፉ እንደሆነች ሁላችንም እናውቃለን። በስተመጨረሻ ጭንቅላቷን ፈንክታ ደም በደም አደረገቻት። ያው ራሷን ስታን የወደቀችው። በቀጣይ ምን ሊፈጠር ይችላል በሚለው አብረን የምናየው ይሆናል። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። ውድና የተከበራችሁ እስኪ እንደተለመደ አስተያየታችሁን እናንተም ደግሞ በ comment አስቀምጡ ማለት ነው። የወይዘሮ ሜላት ያው መቼም የዋሁና ለብዙ ጊዜ ከወይዘሮ ባዩሽ ጋር ብትቀጥልም በዛሬው ዕለት ጉድ ሰራቻት፣ ጉድ አደረገቻት። አብራት እየበላች አብራት እየጠጣች ምን ያህል እየተንከባከበቻት በስተመጨረሻ አጉል ፍንከታን የፈነከተቻት ማለት ነው። እናም በጣም ከባድ ነው። አንዳንዴ የኔ የምትሉ ሰዎች እንዲሁም ደግሞ አይ ለእኔ ይሆነኛል ብላችሁ ቦታ የምትሰጡ ሰዎች በስተመጨረሻ በዚህ አይነት ደረጃ ነው የምታገኙት ማለት ነው። ከባድ ነው። በተለይ ሰውን ማመን በጣም ከባድ ነው። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። ወዳችኋለሁ። በቀጣይ እስክንገናኝ bye bye።